የእግዚአብሔር ቃል በኤፌሶን መጽሐፍ ሲናገር ምዕራፍ 5 ላይ ከቁጥር 13 ጀምሮ ትንሽ ዝቅ ብዬ አነብላችኋለሁ። አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ተብሏል። ከእንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። እኔ የምኖረው፣ በሉ እስቲ፣ ጥበብ እንደሌለው ሰው ሳይሆን ጥበብ እንዳለው ሰው ነው። አየ፣ ጥበብ የሌላቸው ሰዎች እንደ ነገሩ ይኖራሉ። ሰይጣን እንደመራቸው፣ እድል እንደገጠማቸው፣ ሁኔታ እንዳገዛቸው ይኖራሉ። እኛ ደግሞ ከሙታን ተነሳ ክርስቶስ ያበራልሃል የተባልን ሰዎች ደግሞ እንዴት እንኖራለን? አውጁት ከእንደገና። ዛሬ በሉ እስቲ፣ ጠቢብ ስለሆንኩኝ ከዓመት በዓል መንፈስ ወጥቼ በዚህ አለው። ኢየሱስ ያድናል። አሜን አሜን። ማህበራዊ ህይወት አሪፍ ነው። መንፈሳዊ ህይወት ግን እጅግ በጣም ቆንጆ የላቀ ነው። አሜን አሜን። ማህበራዊ ህይወት ምንድን ነው? አሪፍ ነው። መንፈሳዊ ህይወት ግን ወደር የለውም። ብዙ ሰው ለማህበራዊ ህይወቱ ሲል መንፈሳዊ ህይወቱን ያቃውሳል። እናንተ ግን እንደዚህ አይሆንባችሁ። ለምሳሌ ማህበራዊ ህይወት ምንድን ነው ስትሉ በበዓል ከቤት አይወጣም። የእግዚአብሔር ቃል በበዓል ቀን፣ በአዲስ ዓመት ቀን የጊዜ ቀን ይዋጃል ይልሃል። አየህ፣ ስንት ዓመት ለማህበራዊ ነገር ኖርኩ፣ በህይወት ጠፍ ያለ ነገር የለም። መንፈሳዊውን ስታስቀድም ስጋዊው ይከተልሃል። ኢየሱስ ያድናል። አሜን አሜን። ስለዚህ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠነቅቁ፣ ቀኖች ክፉ ናቸውና ዘመኑን በሚገባ ዋጁ። ዘመን ምን ይላል? ዘመን ምን ይላል? ምን ይላል? ዘመን ምን ይላል? መዋጀት ማለት የሚገባውን ዋጋ ከፍሎ የራስ ማድረግ ማለት ነው። መዋጀት ማለት አሁን የለበሳችሁን ልብስ by the way ከሻጩ ዋጅታችሁት ነው። አሜን አሜን አሜን። መዋጀት ማለት በሆነ price ከፍላችሁበት የናንተ ስታደርጉት ማለት ነው። ክርስቶስ እኛም በደሙ ምን አለን? ዋጀን። እሱ ዋጋ ከፍሎ የራሱ ምን አለን? እኛ በማን እቅፍ ነበርን? በሰይጣን እቅፍ። ከዛ በኋላ ህይወቱን ከፈለና ምን አለን? ዋጀን። እኛ የማን ሆንን? አየ፣ መዋጀት ማለት የራስ ማድረግ ነው። 2015 ከማውጅብህ ቃል ውጭ ባንተ ህይወት አይሆንም። ለምን ይመስልሃል? Already ቀኑን ልትገዛው በዚህ ያለ፣ ልትዋጀው የራስህ ልታደርገው አለ። ቀኑ ክፋት ይዞ ቢመጣ እንኳን አንተ ቀድመህ ገዝተኸዋል። ይኸውልህ፣ 2015 ማለት ላንተ ባዶ ቼክ ነው። አሜን አሜን። ባዶ ቼክ somebody ቢሰጥህ፣ የምትፈልገውን amount ከባንክ አውጣ ቢል፣ ቢሊዮነር ቢሆን ሰውየው፣ አሜን ነው ወይ? አንዳንድ ቼኮች ሰውየው መጠኑን ጽፎ ነው የሚሰጥህ፣ ምድራዊ ቼኮች። የሰማይ ቼክ ደግሞ ቅጠሉን ይቆርጥልህና አንተ ነው የምትጽፈው። አሁን 2015 ላይ ዛሬ የምትጽፈው ነው የሚሆነው። እግዚአብሔር የሚያውጀው ነው የሚሆነው። ጨለማ የሚለው አይሆንም። ሟርተኛ የሚለው አይሆን፣ ደጋሚ የሚለው አይሆንም። ዘመኑን ልዋጀው ነው በሉ እስቲ፣ ልገዛው ነው በሉ እስቲ፣ የራሴ ላደርገው ነው በሉ እስቲ፣ የራሴ ሊሆን ነው በሉ እስቲ። Any እናንተ ዋጋ ከፍላችሁ ወደ እናንተ የምታመጡት ነገር ሁሉ የዋጃችሁት ነው። አሁን 2015ን የኔ ቤተሰቦች ሊዋጁት ነው። የራሳቸው ሊያደርጉት ነው። ሰማይ የተናገረው ሊሆንላቸው ነው። ዛሬ ትዋጀዋለህ። እስቲ ይዋጃል በሉ እስቲ፣ የራስ ይደረጋል በሉ እስቲ። ቀኖችን አትመኑ። ቀኖች በራሳቸው ክፉዎች ናቸው። መልካም ነገር ይዘው አይመጡ። ስትዋጃቸው ግን የተነበይክበት፣ የተናገርክበት፣ የጸለይክበት፣ ያወጅክበት፣ የተነበይክበት ያ ብቻ አካል ይይዛል በኢየሱስ። ዘመንን የሚዋጅ ብር የለም። ዘመንን የሚዋጅ ቃል ነው ያለው። 2015 አሁን በምንም አይሸጥም። በቃል ግን ትገዛዋለህ። በመንፈስ ግን ትገዛዋለህ። አሜን አሜን አሜን። ቢሊዮነር ብትሆን 2015 ለመኖር ዋስትና የለህም። ሚሊዮነር ብትሆን ለመሰለ ዘመን በብር አይገዛም። አናቲካሎራ ማርዳክ ውስታ ቢና አልቦሮዲያስ 2015ን እንደዋጀኸው እንደገዛህ ይሆናል። ስለዚህ ዘመንን መዋጀት፣ ዘመንን የራስ ማድረግ የሚባለው ዘመን በመዋጀት ማለት ለምሳሌ የለበሳችሁትን ልብስ ከቡቲክ ሄዳችሁ ሰውየው እንድትከፍሉ የሚያስፈልገውን ዋጋ ከከፈላችሁ በኋላ የራስ አድርጋችኋል። መኪና ቦታ ላይ ሄዳችሁ መኪና የሚሸጥበትን ነግሯችሁ ስትከፍሉት መኪናው የእናንተ ይሆናል። ብቻ በከፈላችሁት ዋጋ ወደ እናንተ አምጥታችሁታል አንዱን ነገር። አሜን። የመዋጀት ምሳሌ ኢየሱስ ነው። እኛን ምን አለን? እሱ ዋጀን። ከማን እቅፍ አወጣን? ከሰይጣን። ከዛ የማን አደረገን? በተከፈለው ዋጋ። አሁን ታዲያ ዘመን በምን ይዋጃል? በእግዚአብሔር ቃል በሉ እስቲ። ዘመኔን በሉ በእግዚአብሔር ቃል እዋጀዋለሁ። በምን ይዋጃል ዘመን? በምን ይዋጃል? ልክ 2015 ያንተ መሆኑን የምታውቀው word ኡ በገዥነት ወደ አንተ ሲመጣ ነው። ልክ በግ ተራ ሄደ በጉን ቆጥረ፣ ፍየል ተራ ሄደ ፍየሉን ቆጥረ ስትሰጠው ያንተ እንደሚሆን ሁሉ 2015 ያንተ ሊሆን word ሊወጣበታል በኢየሱስ። ኢየሱስ ያድናል። ስለዚህ ዘመን ምን ይላል? መዋጀት ማለት የሚገባውን price ከፍሎ የራስ ማድረግ ነው። 2015 በገንዘብ ምን አይልም ብያቸዋለሁ። በእግዚአብሔር ቃል ግን ምን ይላል? ተቀመጡ። አንድ ደቂቃ አንድ word ላሳያችሁ። የላ ባባባጋ ባባባስ አንድ ሰው 2015 ሊገዛ ነው፣ ሊገዛ ነው በኢየሱስ ስም። ኢሳይያስ ምዕራፍ 55 ቁጥር 10 በዚህ ያላችሁ ዝናብና በረዶው ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘርም ለበላተኛ እንጀራ እንዲሰጥ ሳያደርግ ወደ እኔ እንደማይመለስ ከአፌ የሚወጣው ቃል በከንቱ ወደ እኔ ምን አይልም፣ በከንቱ ወደ ማን አይመለስም። ዛሬ 2015ን በሰማይ ቃል ነው ምንገዛው። ምን ማለት ነው? አሁን የምነግር ቃል 2015ን ያለምንም ቅድመ ሁኔታ እጅ ላይ ያስቀምጥልሃል። ለምን? ከኔ የሚወጣው ምን ቃል በከንቱ ወደ እኔ ምን አይልም። ከሰማይ የመጣ ዝናብ መጥቶ ገበሬን ምርት ያሰጠዋል አያሰጠውም? ገበሬ አርሶ አጭዶ ጎልጉሎ ወደ ጎተራው ያስገባል አያስገባም? ዝናቡ ያን ያህል ከሰራ ሰማይና ምድርን የፈጠረው ዛሬ ባንተ ላይ የማውጀው በቤት ላይ፣ በኑሮ ላይ፣ በፋይናንስ ላይ በከንቱ ወደ እኔ ምን አይልም አለ። በከንቱ ወደ እኔ እሱ አለመመለስ ብቻ አይደለም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። ዛሬ እግዚአብሔር ለ2015 የላከልህ ቃል ከሰማይ ዝናብ ወርዶ እንዲያፈራና እንዲያበቅል እንደሚያደርግ ሁሉ ይሄ ከሰማይ የመጣው ቃል፣ ይሄ ከሰማይ የሰማሁት ቃል፣ ለ2015 የሰማሁት ቃል፣ እግዚአብሔር የተናገረኝ ቃል፣ ሰማይ ያወራኝ ቃል፣ ይሄ ቃል የተላከበትን ዓላማ በ2015 ላይ በአንተ ሕይወት፣ ቴሌቪዥናችንን በምትከታተሉ ሰዎች ሕይወት፣ እዚህ ባላችሁ ሰዎች ሕይወት ላይ ይኸውላችሁ ዝግጆች ናችሁ አይደለ? የሆነ መንፈስ ያገኛችኋል። ይሄ ከዘፍጥረት እስከ ራእይ ያለው የተገለጠው ሐሳብ ሎጎስ በመባል ይታወቃል። አሜን ነው ወይ? አሁን ለወቅቱ ለሁኔታው እግዚአብሔር ለተገኘንበት ሁኔታ የሚናገረን ቃል ምን ተብሎ ይጠራል? ሬማ በሉሲ። እስቲ የወቅቱ ቃል በሉሲ። የገዢነት ቃል በሉሲ። የህይወት ቃል በሉሲ። የማሸነፍ ቃል በሉሲ። የመግዛት ቃል በሉሲ። ከዘፍጥረት እስከ ራእይ ሎጎስ ነው የተገለጠው፣ የእግዚአብሔር ሐሳብ ነው። Within a specific time for a specific purpose፣ ለተለየ ዓላማ፣ ለወቅቱ፣ ለሰዓቱ፣ ለጊዜው፣ ለዘመኑ ደግሞ እግዚአብሔር የሚሰጠው ቃል አለ። ያ ምን ተብሎ ይጠራል? ሬማ። Rhema makes a difference።
አሁን ሎጎስ አይቀይርህም። ሎጎስ ምን አይልህም? ምን ይቀይርሃል? እግዚአብሔር ለ2015 ምን እያለ ነው? ምን ልስጥ እያለ ነው? ምን ልስጥ እያለ ነው? ምን ልትወስዱ ነው? ይሄ ሬማ ቃል ቤትህን፣ ነገርህን፣ ፋይናንስህን፣ ቢዝነስህን ይቆጣጠራል። ያንተና ያንተ የሆነውን ይቆጣጠራል። ኢየሱስ ያድናል። አሜን፣ አሜን፣ አሜን። ዘመን በገንዘብ አይገዛም አይደለ? ዘመን ግን በምን ይዋጃል? ከእግዚአብሔርም ቃል በምን ቃል? በሬማ ቃል። አየህ፣ እውቀት ነው life ን የሚቀይረው። አንተ የምተኛ ምን በል፣ ክርስቶስ ምን ይልሃል? ጥበብ እንደሌለው ሰው ምን አትበል። ቀኖች ክፉዎች ናቸውና ምን በላቸው። ስለዚህ ዘመንህን ትዋጃለህ፣ በሬማ ትገባል፣ በሬማ ትወጣለህ። እግዚአብሔር 2015 እንዲህ ነው ብሎኛል። ሊሰማ የተዘጋጀ ያለ 2015 Are you ready? Ready? ይህንን ዓመት እንደዚህ ይሆናል አለኝ። በአንተ ህይወት እንዲህ ይሆናል አለኝ። በአመነ ሰው ህይወት ላይ እንዲህ ይሆናል አለኝ። እግዚአብሔርም ቃሉን ይሰማሉና አንተና እስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያንን አምላክ እግዚአብሔር ተገለጠልን፣ አሁንም አምላካችን እግዚአብሔርን እንሰዋ ዘንድ የ3 ቀን ምድረ በዳ እንሂድ ትሉታላችሁ። ነገር ግን ጽኑ እጁ ካልሆነች በስተቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸው ነገር ተአምራቴን ሁሉ በግብፅን እመታለሁ። ከዚያም በኋላ ይለቋችኋል። ኢየሱስ ያድናል። አረ ዝግጁ የሆነ ሰው አላይም። አረ ከቼክ እኮ ይበልጣል። ልትገዛው ነው 2015ን በቃል ልትገዛው ነው። በመንፈሱ ልትገዛው ነው። በተአምራቱ ልትገዛው ነው። በተአምራቱ ልትገዛው ነው። እግዚአብሔር እንደዚህ አለኝ፣ በዘጸአት ምዕራፍ 3 ቁጥር 21 ላይ እንደተናገረው እግዚአብሔር ለ2015 ለሕዝቤ ለሕዝቤ እንዲህ በል አለኝ፣ እንዲህ ብለህ አውጅባቸው አለኝ። እግዚአብሔር ለሕዝቤ 2015፣ 2015፣ 2015 in Ethiopian calendar፣ 2015 ለአንቺ፣ ለእኔ፣ ለቤቴ፣ ለአገልግሎቴ፣ ለፋይናንሴ፣ የኔና የእኔ ለሆነው ነገር ሁሉ እግዚአብሔር ሬማ ቃል ሰጥቶኛል። እንደዚህ ይሆናል አለኝ ጌታ። 2015 አለኝ ለልጆቼና ለአንተ አለኝ፣ ይሄን ቴሌቪዥን ለሚያዩ ሰዎች አለኝ፣ ይህንን ራእይ ለተከተሉ ሰዎች አለኝ፣ ይህን ድምፅ ለሚሰሙ ሰዎች አለኝ፣ እግዚአብሔር ይሄ ዓመት ለነሱ እንዲህ ነው አለኝ። ማን ነው ዘሎ አሜን የሚለኝ? ማን ነው ዘሎ አሜን የሚለኝ? ይህ ቃል ይኸውላችሁ ብዙ ዓመት እግዚአብሔር ሬማ ሰጥቶኛል። This one is different package ነው የተሰጠ በኢየሱስ። ይኸውልህ አንድ ጊዜ ልብ ብለህ ስማኝ። እነ ጴጥሮስ የአሳ ማጥመድ ልምዳቸውን ተጠቅመው አሳ ሲያጠምዱ ቀኑ ሙሉ ዋሉ፣ ሌሊቱን አደሩ። እዛው ሐይቅ ላይ እዚያው የሚያውቁት መረብ ላይ ምን አጣሉ? መረባቸውን ሌሊት ከቀን አጡ። ኢየሱስ መጣ። ኢየሱስ መጣ። መረቡን በስተቀኝ ጣሉት አላቸው። አሳ አልጠራላቸውም። ምንድን ነው የሰጣቸው? ምን? እዛው ባዶ ነገር የተባለው ላይ፣ እዛው የተዋረድክበት ሰፈር ላይ፣ እዛው ያጣህበት ሰፈር ላይ፣ እዛው የበታች የሆንክበት ሰፈር ላይ፣ እዛው ጠላት ስላንተ ክፉ ያወጀበት ላይ፣ እዛው የተደገመበት ሰፈር ላይ፣ እዛው የተሟረተበት ሰፈር ላይ፣ እዛው ስላንተ ክፉ የተነገረበት ሰፈር ላይ እግዚአብሔር ይችላልና ዘለው አሜን በለኛ። ዘለ አሜን በለኛ። ዘለ አሜን በለኛ። ይኸውላችሁ ኢየሱስ ምንም አይደለም ያደረገው። እዛው ባህር ላይ በስተቀኝ ምን በሉት አላቸው።
ምን ሰጣቸው? ሬማ ቃል። ምን ሰጣቸው? ሬማ ቃል። እግዚአብሔር ለአንተ ምን ይሰጥሃል ዛሬ? የከሰርክበት ሰፈር ላይ፣ የተዋረድክበት ሰፈር ላይ፣ even ሐኪም በሽታው አለ ያለ ሐኪም ጋር፣ የተመረመርክበት ሆስፒታል ጋር፣ ውርደትህን ያዩ ሰዎች ጋር፣ አስደግመናል አስመትተናል ያሉት ሰዎች ጋር፣ የትም አይሄድም ያሉት ሰዎች ጋር ያያያያያያ ራባባካዳካያ እዛው እኮ ባህሩ ላይ ነው። ሐይቁ አልተቀየረም። አሳዎቹ አልተቀየሩም። የመጣው ምንድን ነው? Word። የመጣው ምንድን ነው? ቃል። የመጣው ምንድን ነው? ቃል። የመጣው ምንድን ነው? ይሄ ቃል ጋሻ አየለ ቤት፣ ይሄ ቃል አበራ በየነ ቤት፣ ይሄ ቃል ፋንታይነሽ ብርቅነህ ቤት፣ ይሄ ቃል ሐዋርያው ይድነቃቸው ቤት፣ ኢልሮ ይድነቃቸው ላይ፣ ባርኮት በቀለ ላይ፣ ኢኔል ይድነቃቸው ላይ ይሄ ቃል ቆይ ቆይ፣ እዛው እኮ ባህር ላይ ነው። እዛው ላይ ቆይ፣ ሌላ ቦታ ሄዳችሁ ሞክሩ አይደለም ያላቸው። በባዶነት የተመቱበት፣ በኪሳራ የታወቁበት፣ አግኝታችሁኛል። ሊነሱ በማይችሉበት እዛው ባዶነታቸውን ባስረዳቸው ነገር ላይ word ኡ ሙላት አመጣ። እዚሁ ከተማ ላይ ይሄ ፎቅ ተሰራ በኢየሱስ ተሰራ፣ በኢየሱስ ተሰራ፣ በኢየሱስ ተሰራ፣ በኢየሱስ። ዛሬ ምን ልቀበል መጣው? ዘመንህን life ህን የሚቀይር ቃል ልትቀበል። ዛሬ ይሄንን የማየው፣ ይሄን መልእክት የማየው ቴሌቪዥን ላይ እንዴት አየሁት? ህይወት ስለሚቀየር። ስለ word ኡ ዛሬ አላስተምርም። ተከታታይ ግን ሰሞኑን እንዳያመልጣችሁ። ይሄ word፣ ይሄ ቃል፣ ይሄ ቃል፣ የዚህ ቃል መንፈስ ያገኛችኋል፣ ህይወታችሁን ይቀይረዋል። ስለዚህ እግዚአብሔር እንዲህ አለኝ፣ 2015፣ አሜንታችሁ አይሰማም። 2015፣ 2015፣ 2015፣ 2015 ለእኔና ለእናንተ ለ Mount Zion the City of the Living God International Church አካላትና አብሮ ሰራተኞች፣ ለሐዋርያውና ለቤተሰቡ፣ ይህን መልእክት ለሚከታተሉ እግዚአብሔር በዘጸአት ምዕራፍ 3 ቁጥር 21 ላይ ያለውን ቃል እንዲህ ብሎ ተናገረ። 2015 ለአንተ፣ ለእኔ፣ ለራእዩ አጋባባያ የምን ዓመት መሰለ? የምን ዓመት መሰለ? የምን ዓመት መሰለ? ዝግጁ ነህ ሆይ? ዝግጁ? እጅ ያወዛውዙ፣ እጅ ያወዛውዙ። ብራጋ ታላ ባያ ባራባቲ ያለ ፕሬቤ ቼዴቦስ አወዛውዝልኝ። ዝግጁ ከሆንክ አወዛውዝ በደንብ። ዝግጁ ነኝ እግዚአብሔር ሆይ፣ ይሄ ሬማ ይስራብኝ፣ ይሄ word ይስራብኝ፣ ይሄ ቃል ይስራብኝ፣ ይሄ ቃል ነገሬን ይቀይር፣ ይሄ ቃል ተአምር ያደርግልኝ። ሻጋዳጋዳጋቦስ ኢየሱስ ያድናል። ኢየሱስ ያድናል። 2015 ለእኔና ለእናንተ ዝግጁዎች ናችሁ? 2015 ለእኔና ለዚህ ራእይ፣ ይሄ ራእይ ለሚከተሉ፣ በዚህ ቅባት ጥርሳር ላሉ ሰዎች እግዚአብሔር እንደዚህ ብሎኛል። እግዚአብሔር እንደዚህ ብሎኛል። ጴጥሮስን word አውጥቶ እንዳራመደው፣ የማይቻለው ተችሎ እንዳየነው፣ ይሄ word የኔ ነው። የማይቻለውን ያስችለኛል። መሄድ የማልችለውን ያስኬደኛል። ማድረግ የማልችለውን ያስደርገኛል። ኢየሱስ እንዲህ አለ በዮሐንስ ምዕራፍ 6 ቁጥር 63፣ እኔ ግን ነገርኳችሁ ቃል መንፈስና ምንድን ነው አለ? ሕይወት ነው። ዛሬ word ብቻ አይደለም የምትይዘው፣ መንፈስና ሕይወት ይዘህ ትሄዳለህ። ዝግጁ? 2015፣ 2015 ለእኔና ለእናንተ ለዚህ ራእይ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ፣ ይህ ዓመት ለእናንተ፣ 2015 ለእናንተ የሞገስ ዓመት ነው። The year of favor, the year of favor, the year of favor.
የምን ዓመት ነው? የምን ዓመት ነው? የምን ዓመት ነው? የምን ዓመት ነው? አቤት ስትረዳው፣ አቤት ሲገባ። ሞገስን የሚሰጥ ማን ነው? በግብፃውያን ፊት ለዚህ ሕዝብ ምንን እሰጣለሁ አለ እግዚአብሔር። ግብፃዊ ሁልጊዜ አንተ ላይ ቀንበር የሚጭን ነው። 2015 ለአንተ ምንድን ነው? ግብፃውያን ለእስራኤላውያን የታሪካዊ ምናቸው ናቸው። አጋንንት ለእኛ ታሪካዊ ምናችን ነው። አሁን ግን እኛ በምን ልንወጣ ነው? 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 The year of what? Favor። ያንተ ይሄ ዓመት የምን ነው? 2015 ለአንተ የምን ዓመት ነው? የምን ዓመት ነው? ሞገስ ጥሩ አለባበስ አይደለም። ሞገስ በሰው ፊት መከበር አይደለም። ሞገስ supernatural ልዕለ ተፈጥሯዊ ኃይል ካንተ ጋር ሲሆን ማለት ነው። ልዕለ ተፈጥሯዊ የሚታይ፣ የሚጨበጥ፣ የሚዳሰስ ኃይል ካንተ ጋር ሲኖር you are in the favor of God። ሲ ሞገስ በሉ በላዬ ላይ ነው። ሞገስ በሉ ሲ በእኔ ላይ ነው። አንድ word ከእግዚአብሔር ምንን ይቀይራል ብያለሁ? ታሪክህን ይቀይረዋል። ኢየሱስ ያድናል።
Voice of God TV, the true voice of transformation.